በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። የጀመርነው የትምህርታችን ርዕስ የድሆች ወንጌል የሚል ነው። ሁለተኛውን ክፍል ነው የምናየው። የሉቃስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ወዳደገበቱም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በልጅነት ጸጋ የተቀበልከን፣ በመልክህ በአምሳልህ በክብር የፈጠርከን፣ በፈሰሰው ደምህ ገንዘቦችህ ያደረግከን ጌታ በእውነት እናመሰግንሃለን። አንተ አዘህ ያልሰመረ፣ አንተ ተናግረህ ያልሆነ፣ አንተ ተስፋ ሰጥተህ ያልተፈጸመ ምን አለ? እግዚአብሔር ሆይ ኃያል ነህ። ኃያልነትህ ታማኝነት አለው። ታማኝነትህም በጊዜው የሚደርስ ነው። ስለዚህም እናመሰግንሃለን። ፍቅር የተራበ፣ ሰላም የተራበ፣ ጤና የተራበ፣ ሰው የተራበ፣ የወገን ድምፅ የተራበ ብዙ ወገን አለ። ጌታ ሆይ ረሃብተኞችን ዛሬ አጥግብልን። ለሁሉ እንደ ፍላጎቱ አንተ የሕይወት እንጀራ እንድትሆነው ስጋውን ነፍሱን መንፈሱንም ጠግነህ እንድታቆመው አቤቱ እንማልድሃለን። ሰላማዊ ዘመን እዘዝልን። ጌታ ሆይ ከዘመን ጋራ፣ ከተፈጥሯችን ጋራ፣ ከወዳጆቻችን ጋራ፣ ከማይለወጡ ነገሮቻችን ጋራ ታርቀን የምንኖርበትን አቅም ስጠን። ጌታችን ኢየሱስ ክርስቶስ ሆይ እንደ ቸርነትህ ለመምጣትህ ቀን ዝግጁ እንድታደርገን ለድሆች የምንሰጠው በረከት የምናጽናናበትም ቃል እንዲኖረን እንማጸናለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የድሆች ወንጌል የሚል ነው። ከቤተ ክርስቲያን ዋና ዋና አገልግሎቶች አንዱ ድሆችን መርዳት ነው። ድሆችን መርዳት ብዙ ጊዜ ስነ ምግባር ነው ብለን የምናስበው፣ አምልኮትም ነው። እንደውም በእግዚአብሔር ዘንድ የተወደደ አምልኮ ለሙት ልጅና ረዳት ለሌላቸው ባልቴቶች የምናደርገው ቸርነት ነው። እግዚአብሔር ሆይ ተመስገን ማለት በቃልም በዜማም ማወደስ እጅግ አስፈላጊ ነው። እግዚአብሔርን መሰለስ መቀደስ እጅግ አስፈላጊ ነው። እድሃ ቤት ሄዶ መጥረግ፣ በሽተኛን ማገላበጥ፣ የተራቆተን ማልበስ፣ የተራበን ማጉረስም ትልቅ አምልኮ ነው። እየጎደልን ያለነው ከዚህኛው አምልኮ ነው። ብዙ ህንፃ ቤተ ክርስቲያን ይታነጻል። ብዙ ህንፃ ስላሴ የሆነው ሰው ግን አይታነጽም። እግዚአብሔር የሰው ዋጋ እንዲገባን ይፈልጋል። የሰው ዋጋው ምንድን ነው ካላችሁ 10 ብር፣ 100 ብር፣ ሚሊዮን አይደለም። የሰው ዋጋ የክርስቶስ ደም ነው። ሰውን ቀና ማድረግ፣ ሰውን ከወደቀበት ማንሳት የክርስቶስን ደም ማክበር ነው። ለሰው የምናደርገው ነገር ሰው ጋር የሚቀር አይደለም። መልሱ ያለው እግዚአብሔር ጋር ነው። ለእኔ ነው የሚለው ነው።
ይህን ያደረግከው ለእኔ ነው፣ ይህን ያደረግከው ለእኔ ነው። ወገኖቼ ያንን ያሳለፍነውን ክፉ ቀናችንን እኮ የምንበቀለው ዛሬ ክፉ ቀን ለደረሰባቸው ሰዎች በመድረስ ነው። የነገውን ክፉ ቀናችንን የምንክሰው ቀብድ የምናስቀምጠው ዛሬ ክፉ ቀን ለደረሰባቸው በመሆን ነው። ስለዚህ ድሆችን ማሰብ ትላንትናችንንም ነጋችንንም ማስተካከል ነው። ደግሞም ገንዘባችንን በባንክ ወደ ሰማይ ማሻገር አይቻልም። የድሃ ሆድ የሰማይ ባንክ ቤት ነው። የድሃ የታረዘ ጀርባ የሰማይ ግምጃ ቤት ነው። እግዚአብሔርን ፈትፍተን ማጉረስ እንችላለን። ጠግቦ የሚተናነቀው ጋር አይደለም፣ የተራበው ጋር። በሕይወቱ ውስጥ ክብር የማናገኘው ለምን ይመስላችኋል? በማናስፈልግበት ስፍራ እየዋልን ነው። እናንተ እኮ የአይን ብሌን የሆናችሁበት ቦታ አለ። ምነው መጣልኝ የምትባሉበት ቦታ አለ። ኮቴያችሁ የሚናፈቅበት ቦታ እኮ አለ። እሱ የመጀመሪያው ድሆች ናቸው። ይልቁንም ይህንን ዘመን ስናየው ነጭ አስለብሶ የሚያስርብ ዘመን ነው። ምን ያርግ ወገኖቼ፣ ልብሱ እኮ የዛሬ 20 ዓመት ነው የተገዛው። ልብስ የዓመት የዓመታት ነው፣ ሆድ ግን የዕለት ነው። ሰውን ባለባበሱ ሰውን በኪሎ አትመዝኑት። ወፍሮ የራበው ሰው አለ፣ አጊጦ የራበው ሰው አለ፣ ቤት ይዞ የራበው ሰው አለ። እንደውም የክርስቶስ ዓይን ማለት ገልጦ የሚያይ ነው፣ የተሰወረውን የሚመረምር ነው፣ ነጭ ለብሶ ለተራበው የሚደርስ ነው። እውነተኛውና እንደው እውነተኛውን ችግረኛና እንደው እንትኑን መለየት እኮ አቃተን የሚል ሰው ብዙ ሰው አለ። እንዴ እገሌ በችግር ነው አይደለም ብለን ላብራቶሪ ማስገባት አያስፈልገንም ወገኖች። እኛን እኮ አይመለከተንም። በምንችለው አቅም ለችግረኛ መስጠት ጥሩ ነው፣ ግን ለሰማነው ቃል ታማኝ መሆን ነው የሚጠበቅብን። ራበይ ለሚለው ድምፅ ታማኝ መሆን ነው የሚጠበቅብን። አለበዚያ እውነተኛውን ችግረኛ እናልፈዋለን። ምን አገባን? አይመለከተንም። እውነተኛውን ችግረኛ እንዳናልፈው እውነተኛው ድሃና እውነተኛ ያልሆነው መለየት አቃተኝ በሚል ካባ መሸንገል የለብንም። እኛ አሁን ቸገረኝ ብንል ማን ያምነናል? ግን ቸግሮን ያውቃል። እነኛ ልክ እንደኛ ነው መታመን ያቃታቸው ወገኖቼ። ደግሞም ሰው ቸግሮኛል ብሎ አደባባይ ከወጣ ባይቸግረው እንኳ ቸግሮታል፣ ቸግሮታል። ብዙ ጊዜ ለገሌ ለገሊት ለነገሌ የተደረገው እርዳታ እኮ ነበራቸው ያሉት እኮ ያን የጠቀሱት ችግር እኮ የለም ሲባል እንበሳጫለን። እንዴ ያ ችግር አለመኖሩን መስማት ራሱ ትልቅ ደስታ እኮ ነው። ብትሰጡ እንኳ ያ ችግር ለዘመናት እንቅልፍ የነሳችሁ ነበረ፣ እንኳን አልኖረ። እኛ እኮ ከችግር ጋር share አይደለን፣ ከችግር ጋር አክሲዮን የለንም። እረ እንኳን አልኖረ እንኳን አለመኖሩ ሰማን። ይሄ ሊያስደስተን ይገባል። ልጄ ሞተብኝ ነው ያለው፣ እንኳን አልሞተበት። ተፈናቀልኩኝ ነው ያለው፣ እንኳን አልተፈናቀለ። ከስራ ተባረሩ፣ እንኳን አልተባረረ። ይሄን ከመስማት የበለጠ ደስታ የለም። ለድሆች ላይ ለመጨከን ምንም መንገድ የለንም። ምንም መንገድ የለንም። ሐዋርያው ቅዱስ ጳውሎስ ከወንጌል ስራው ጋር ጎን ለጎን የድሆች እርዳታ አቋቁሞ ነበረ። ስለዚህ በየሰንበቱ ከአምልኮ በኋላ ለድሆች መዋጮ ይሰባሰብ ነበር። ለድሃ የሚሆን ገንዘብ ይሰባሰብ ነበር። ይህን በቆሮንቶስ ቤተክርስቲያን ትልቁ ማሳሰቢያ የተሰጠበት እነሱም ተግተው ያደርጉት የነበረው ነው። ጳውሎስ የመሰረተው የድሆች የእርዳታ ድርጅት እስከ ዘመናችን ድረስ ይሰራ ነበረ። ቀይ መስቀል ምን የምንለው ነገር ሁሉ መሰረቱ ምንድን ነው ካልን ክርስትና ነው። ከጥንት ጀምሮ እስከ ዛሬዋ ቀን ድረስ፣ ከጥንት ጀምሮ እስከኛ ዘመን ድረስ ክርስቲያን በመስጠት የታወቀ ነው። በዚህ ዘመን ግን ፈተና ውስጥ ገብተናል። የመስጠት ፈተና ውስጥ ገብተናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ቃል እናነባለን። ስለዚህ የእግዚአብሔር ስራው መስጠት ነው። ይሄ መስጠት የለመደ የለመደ አምላክ መጨረሻ ልጁን ሰጠን። እንዴ ለተጨነቀ ልጅም ይሰጣል ለካ እንኳን ገንዘብ። እንዲሁ ወዷልና ስንሰጥ እንዲሁ ነው። ምንም ነገር ታሳቢ ማድረግ የለብንም። እንዲሁ በዚህ ዘመን ያሉ ክርስቲያኖች የመስጠት ፈተና ውስጥ እየገቡ ነው ያሉት። የግብፅ ቤተ ክርስቲያን 20% የሚሆነው ነው ክርስቲያን። እንዲህ አልነበረም ቁጥሩ። የእስልምናው ወረራ እየገፋ መጥቶ ገለበጠው። እነዚህ ጥቂት ክርስቲያኖች በአሕዛብ መካከል ስለሚኖሩ የጌታ ስም እንዳይሰደብ ለድሆቿ ደሞዝ ትሰጣለች፣ ድሆቿን ታጠግባለች። ምክንያቱም አንድ ክርስቲያን ወጥቶ ሲለምን ይሄው የእናንተ አምላክ እኮ ለማኝ የሚያደርግ ነው ይባላሉ። ለካ ክርስቶስን ከማሰደብ ማትረፍ ነው ድሃን መርዳት። ክርስቶስ እንዳይሰደብብን ድሆቻችንን ሽክፍ ማድረግ አለብን። በእያንዳንዱ ማህበር፣ በእያንዳንዱ ጉባኤ፣ በእያንዳንዱ አጥቢያ፣ በእያንዳንዱ ቤተ ክርስቲያን ክርስትና እንዳይሰደብ ድሆቻችንን ቶሎ ቶሎ ቦታ ማስያዝ አለብን። ያ ሲሆን የክርስቶስን እርቃን በአደባባይ ሸፈን ነው ማለት ነው። በሮም በቫቲካን ውስጥ አንድ የድሃ መርጃ ቦታ አየሁኝ። ይሄ ድሆች የሚረዱበት ቦታ ምን መሰላችሁ? የሮም ከተማ ነዋሪ ልብሱን በሙሉ አምጥቶ ይሰጣል። የለበሰውንም ያልለበሰውንም ቦታ እስኪጨነቅ ድረስ እያንዳንዱ ልብስ እየታጠበ እየተተኮሰ ይደረደራል። በመንገድ የሚያልፈው አንድ ስደተኛም ጎዳና ዳሪም ይገባል። እዛ ገላውን ይታጠባል በሙቅ ውሃ። የራሱን ጨርቅ ከፈለገ በፌስታል አድርጎ ካልፈለገ ደግሞ ይጥልና ከልብሱ ገብቶ እየለካ ቆንጆ ያማረበትን እንደገና ደግሞ ለሌላ ቀን ደግሞ የሚሆነውን ጨምሮ ይዞ ይወጣል። ተቆጣጣሪ የለም፣ ዘበኛ የለም፣ ካሜራ የለም። ሁል ጊዜ እንደው የምመኘው ነገር ሰው እንዴት ውሃ አጥቶ ይቸገራል ወገኖች? ራሱን እንዴት ይጠላል ውሃ አጥቶ? እንደው ገላውን የሚታጠብባት ነገር እንደው ማቋቋም ብንችል እንዴት መታደል ነበረ ወገኖቼ። ገባ ብሎ ታጥቦ ተባይ እኮ መቅሰፍት ነው። በግብፅ የወረደ እኮ መከራ እኮ ነው። መቅሰፍት እኮ ነው ቅማል ማለት። ያንን የሚያራግፍበት እንኳ ማድረግ አልቻልንም። እንኳን ለድሃው ለአገልጋዩም የለው ወገኖቼ። እንደው ይሄንን የቤተ ክርስቲያን አጠገብ ራሱ እንደው ብናስበው ራሱ እንደተዳፈረን ነው የሚቆጠረው። እግዚአብሔር ሰጥቶን ድሃ እንኳን ውሃ የሚረጥብበት ገላውን የሚታጠብበት እንኳን ለማቋቋም በእውነት መጸለይ አለብን። በእውነት መደጋገፍ አለ። ይሄንን ማድረግ አለብን ወገኖቼ፣ እንደ ውሃን እንኳን እንድንዘክር። ጌታ ከሰማይ ወደ ምድር የመጣው ድሆችን አድራሻ አድርጎ ነው። እግዚአብሔር ይመስገን። ድሆችን ባለጠጋ ያደርጋቸው። እሱ ከሰማይ ወደ ምድር ወረደ። እመቤታችን ድንግል ማርያም ፍጹም ድሃ ነች። ቅድስና እንጂ ሀብቷ በስጋ ድሃ ነች። ድሃ ባትሆን ኖሮ በበረት ተወልዶ ነበረ። ድሃ ባትሆን ኖሮ የምታለብሰው ትቸገር ነበረ። በፍጹም ድህነት የኖረች ናት።
በግብፅ የተሰደደች ናት። ከልጇ ጋር በጣር በጭንቅ በናዝሬት የኖረች ናት። በመጨረሻ ደግሞ ልጇ ሲሰቀል ያየች ነች። የክርስቲያን ድሎቱ ዓለም አይደለም፣ ራሱ መድኃኔዓለም ነው። የእሷ ድሎት ልጇ ነው። ከዚያ ውጭ አንድ ቀን ይህ ዓለም አልተመቻትም። እንዴት የአምላክ እናት ሆኜ አላለችም። እንዴት የአምላክ እናት ሆኜ ይሄ ደረሰ አላለችም። የንጉሥ እናት እኮ እቴጌ ናት። የንጉሥ እናት እኮ የተፈራች ናት። እመቤታችን ቅድስት ድንግል ማርያም የጌታ እናት በመሆኗ በረት ወለደች። ምናልባት ጌታን ጸንሳስ እንደው ምግብ አምሯት አግኝታ ይሆን ወይ? የአራስ ጥሪስ ምን ቀረበ? ምንም የለም። የምናውቀው ነገር የለም። ስለዚህ ድሆችን መርዳት ዛሬ እመቤታችንን ልጅሽን ይዘሽ እቤቴ ግቢ እንደማለት ነው። ልጅሽን ይዘሽ ዛሬ የአራስ ጥሪሽን ከኔ ውሰጂ እንደማለት ነው። ወገኖቼ እንኳን የሰው ረሃብተኛን የውሻ ረሃብተኛን አትለፉ። እንኳን የሰው አራስ የውሻ አራስም አትለፉ። እግዚአብሔር ላዘዘው ነገር በጀት አለው። እናንተ ቁረጡና ተነሱ፣ እግዚአብሔር ይረዳችኋል። ቆርጣችሁ ተነሱ፣ ሺህ መጋቢ ሚሊዮን ቀላቢ ያደርጋችኋል መድኃኔዓለም። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛልና። በዚህ ክፍል ላይ ሥላሴን እናገኛለን። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ነው ጌታ ያነበበው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንሰብክ ዘንድ ቀብቶኛልና። ጌታ የተባለው እግዚአብሔር አብ፣ መንፈስ የተባለው መንፈስ ቅዱስ፣ ልኮኛል የሚለው ራሱ ወልድ። ምስጢረ ሥላሴ በብሉይ ኪዳን ነበረ፣ በአዲስ ኪዳን ተብራራ እንጂ ትምህርቱ አልጀመረም። እግዚአብሔር ዘላለም ሥላሴ ነው። እግዚአብሔር ዘላለም አንድ ነው። የጌታ መንፈስ በእኔ ላይ ነው። ለካ ለድሆች ወንጌል የምንሰብከው የጌታ መንፈስ በእኛ ላይ ሲሆን ነው። ላለው፣ ላጌጠው፣ ለቆንጆ፣ ለባለጠጋ፣ አገልጋይን ይዞ አገር ከሀገር ለሚንሸረሸር ለሱ መስበክ እሱ አይደለም መመዘኛው፣ እሱም መሰበክ አለበት። ለድሃ ወንጌል የሚሰብክ ሰው በትክክል መንፈሰ እግዚአብሔር ያለበት ሰው ነው። በአጭር ቃል ልንገራችሁ፣ ለድሆች ክርስቶስ ያስፈልጋቸዋል። ድሃን ከድህነቱ ነፃ የሚያወጣው ወንጌል ነው። እያጎረስን ወንጌል መስጠት አለብን። የምናጎርሰው ረሃብ ጆሮን ስለሚደፍን የምንሰብከውን የማይሰማ። ስለዚህም በነፍስ በስጋ እንደ እግዚአብሔር መጋቢ መሆን አለብን። እግዚአብሔር የፈጠረውን ነው የሚመግበው። ስጋን ፈጥሯል፣ ስጋን ይመግባል። ነፍስን ፈጥሯል፣ ነፍስን ይመግባል። እግዚአብሔር በመግቦቱ ምሉ ነው። ጎዶሎ መጋቢ አይደለም። የኛ አምላክ ምሉ መጋቢ ነው። እኛም የሰውን ስጋውንም ነፍሱንም ማጥገብ አለብን። ዛሬ ወንጌልን ለባለጠጎች ለመስበክ ሩጫው እንዴት አበዛዙ! ሩጫው አበዛዙ። በቤተ ክርስቲያን ምንጣፍ ያለው ወንበር ላይ ሀብታሞችን ለማስቀመጥ ያለው ሽር ጉዱ። ቤተ ክርስቲያን ግን የቆመችው በድሃ ጸሎት ነው ወገኖቼ፣ በድሃ ጸሎት ነው። በየበረሃው ያለ መናኝ ድሃ ነው። ለሀገርና ለቤተ ክርስቲያን የጸሎት ደጀን ነው። የጸሎት ደጀን ነው። ቤተ ክርስቲያን በድሃ ነው የቆመችው። ድሃን ማክበር አለባት። ለድሆች ወንጌል ያስፈልጋቸዋል። እርዳታዎች የችግሩን ወራጁን ይገድባሉ፣ ትምህርት ግን ምንጩን ይደፍናል። ለድሆች ከመስጠት ጋር ራሳቸውን የሚችሉበት ሌላውን የሚረዱበትን ሙያ ማመልከት አለብን። ብዙዎቻችን የገንዘብ ምጽዋት እናደርግና የሙያ ምጽዋት አናደርግም። የተማርነውን ትምህርት የምናውቀውን ሙያ እጅ ይዘን ና ይሄንን ተማር፣ ና የምሰራውን ተመልከት፣ ነገ መብያህ ነው ልንለው ይገባል። እድሜውን በሙሉ ሲያመሰግን ይኖራል። በዛ ሙያ ራሱን ይለውጣል። አሁን ብቸኛ ነበር ድሃ ሆኖ፣ እንደገና አሁን ሰው ያምረዋል፣ ማግባት ይፈልጋል። ሰው ካመጣ መውለድ ደግሞ ይፈልጋል። ዘሩ ትውልዱ እየበዛ ይመጣል። በእናንተ የሙያ አስራት ያስፈልጋል ወገኖቼ፣ የእውቀት አስራት ያስፈልጋል። ያላችሁ ነገር እንዲበዛ አስራት አውጡበት። አስራት ማለት የገንዘብ ብቻ አይደለም፣ የሙያም ነው። አንዳንድ ትልልቅ ሰዎች የሰፈሩ ልጅ በሙሉ እየጠሩ አንደኛውን አናጢነት ያስተምራሉ፣ አንደኛውን ግንበኛነት ያስተምራሉ፣ አንደኛውን እንደው ብረት እንትን ሰራተኝነት ያስተምራሉ፣ አንደኛውን በያጅነት ያስተምራሉ። ዛሬ እንጀራ የምበላው በሳቸው በሰጡኝ ነው እያሉ ሲያመሰግኑ እሰማለሁ። እውነተኛ ምጽዋት ሙያን እውቀትን መስጠት ነው። አሳ የሚወድ ወዳጅህን አሳ ማጥመድ አለማምደው ይባላል። አንተን አይጠብቅህም ነው፣ ላይመችህ ይችላል። እንዳማረው ለምን ይቀራል? ራሱ አጥምዶ ይበላል ነው። እኛ ኢትዮጵያውያን ሁል ጊዜ ሙያ እንደብቃለን፣ እንሰውራለን። ወገኖቼ መላው ዓለም ቢተባበር እንኳ የዓለም ችግር አያልቅም። መላው ዓለም ቢተባበር እንኳ የሚሰራ አይጠፋም። እግዚአብሔር የሰጠን ብዙ ክፍተት አለ፣ ብዙ የምናሳካው ነገር አለ። አዎ ለድሆች ወንጌል ያስፈልጋቸዋል፣ ያስፈልጋቸዋል። ዛሬ አፍሪካ ላይ ወንጌል እየተሰበከ ይመስላችኋል? ወንጌል እየተሰበከ እኮ አይደለም ያለው። ድሃን የሚያጓጓ ትምህርት ነው እየተሰጠ ያለው። ሀብታም ትሆናለህ። ድሃን እኮ ማስጎምጀት ነው። ድሃን በችግሩ ማስጎምጀት ነው። ይሄ ባለጠጋ ትሆናለህ፣ ይሳካልሃል፣ የአፍሪካ ወንጌል ነው። ሌላ ዓለም ላይ አይሰራም ቢሄድ። ወንጌል ግን ሁሉ ቦታ የሚሰራ ነው። ወንጌል ግን ሁሉ ቦታ ላይ የተሳለ ሰይፍ ነው። የተሳለ ሰይፍ ነው። ዛሬ ድሆችን መደለል የለብንም። ዛሬ የሃይማኖት ተቋማት በሚባሉ በአንዳንድ ቦታዎች ላይ ሰዎች የባንክ ቡካችሁን ይዛችሁ ነው እየተባሉ ገንዘብ እንዲያገኙ እንዲጸለይላቸው የሚንከራተቱ ሰዎችን ስናይ ልናለቅስ እኮ ይገባናል ወገኖቼ። ስንቱ ሰው ተጨንቆ ስንቱ ሰው ተቸግሮ እንዳለ ማሳያ ነው፣ ማሳያ ነው። ለድሆች ወንጌል ነው የሚያስፈልጋቸው። ወንጌል ክርስቶስ ነው። ወንጌል አትታመምም አይደለም። ወንጌል አይቸግርህም አይደለም። ወንጌል እንደው ከሁሉ በላይ ትሆናለህ እንጂ ማንም አያዝም አይደለም። ወንጌል ክርስቶስ ነው። ወንጌል መስቀሉን መሸከም ነው። ወንጌል የክርስቶስ የመከራው ጓደኛ መሆን ነው። የመስቀሉ ወዳጅ መሆን ነው። ለድሆች ወንጌል እንሰብክ ዘንድ ቀብቶኛል፣ የታሰሩትን እፈታ ዘንድ። ድሃ የታሰረ ነው ወገኖቼ። በዓለም ላይ ከማይታዩ እስራቶች አንዱ ድህነት ነው። ድሃ የታሰረ ነው። ድህነቱ ከሚያመጣበት ነገር አንዱ የአእምሮ እስር ነው። ጉልበት አለው፣ ነገር ግን እስረኛ ነው። እጅ እግር አለው፣ እስረኛ ነው። እምንፈታው በወንጌል ነው። እምንፈታው በማጽናናት ነው። እምንፈታው አይዞ ቀና በል ቀና አለ በማለት ነው። ቀና በል ቀና አለ በማለት ነው። በተስፋ ነው የምንፈታው። እጁን ይዘን ነው የምናለማምደው። ምክንያቱም ሰው ቤት ከቀረ በኋላ ቤቱን ይለምደዋል። ዋሻ ከለመደ በኋላ ደጅ መውጣቱን ይፈራዋል። በግድ ነው የምናለማምደው። ስንት ዘመን ሲበላው የኖረው ምግብ ከታመመ በኋላ ይዘጋዋል። ያ ጠቅልሎ ይጎርስ የነበረው በሁለት ጉንጭ በላይ የነበረው ሰው በማንኪያ ነው የምታስጀምሩት። የሰው ልጅ ለመርሳት ቅርብ ነው። ምግብን እንኳ ይረሳል። ከዛ በኋላ እያባበሉ ነው። ከዛ በኋላ በማንኪያ ነው። ሰው ቶሎ የሚረሳ ፍጡር ነው። ስለዚህ የቤታቸው የቀሩ አሉ፣ የጨለመባቸው አሉ። ለፍቶ ደክሞ ማግኘት የሚቻል መሆኑን በፍጹም የተጠራጠሩ ሰዎች አሉ። እነዚህን መፍታት አለብን። እስር ቤቱን መስበር አለብን። ከወህኒ ማውጣት አለብን። ይሄ ለሀገር ውለታ ነው፣ ለቤተ ክርስቲያን ውለታ ነው። የእግዚአብሔርን ልብ ማሳረፍ ነው። አዎ ድሆች የታሰሩ ናቸው።
ለዕውሮች ማየትን እሰብክ ዘንድ ልኮኛል አለ። ድሆች ዕውሮች ናቸው። ምን ማለት ነው? ያላቸው እድል፣ ያላቸው ጉልበት፣ ያላቸው ዘመን አይታያቸውም። የሰው ልጅ እኮ ትልቅ መክሊቱ ብር አይደለም፣ ጊዜ ነው፣ እድሜ ነው። እድሜ ያለው ሰው፣ ጊዜ ያለው ሰው የማያየው ነገር የለም፣ የማይገጥመው በጎ እድል የለም። ስለዚህ አይናቸውን ልንገልጥላቸው ይገባል። ለእውነቱ ስናየው ዛሬ አንድ የታመመ በሽተኛ ምናልባት ብንጎበኝ ለቀዶ ጥገና 2 ሚሊዮን ብር ተጠይቋል። አለፍ ደግሞ ይልና ደግሞ አንደኛውም ስታነጋግሩት 8 ሚሊዮን ብር አሉኝ ቤት ሊሸጡ ይላችኋል። ስለዚህ ዛሬ ጤና ካላችሁ 8 ሚሊዮን ብር እግዚአብሔር በጤና እየከፈላችሁ ነው። እግዚአብሔር የሚሰጠው በወረቀት ብቻ አይደለም፣ በጤናም ይከፍላል፣ በሰላም ይከፍላል፣ በእንቅልፍ ይከፍላል። አንዳንድ ሰው ሜዳ ላይ ዧ ብሎ ተኝቷል። ባለጠጋው ደግሞ ራሱ የእንቅልፍ ኪኒን ሐኪሙን ከጠየቀ ሊዋረድ ነው። በሰራተኛው በኩል እያደረገ የእንቅልፍ ኪኒን እየወሰደም አይተኛም። እግዚአብሔር በእንቅልፍም ይከፍላል። ድሆች አይታያቸውም። እግዚአብሔር ከእናንተ ጋራ ነው፣ ያላችሁ ነገር ብዙ ነው ልንላቸው ይገባል። ሰውን እንደማነሳሳት ያለ በረከት የለም ወገኖቼ። ሰውን ስታነሳሱት ከመቃብር ስፍራ ነው የምትጠሩት። አልዓዛርን ተነስ እንዳለው ጌታ ከመቃብር ስፍራ እንደመጥራት ነው። ብዙ ሰው እውር ማብራት፣ ድዊ መፈወስ፣ ሙት አንሳ መሆን፣ አጋንንት ማውጣት ይመኛል እኮ ጸጋ ቢኖረው። እንዲህ ኧረ ጸጋ አለ። ዛሬም እውር ማብራት ይቻላል። ሙት ማስነሳት እኮ ይቻላል ወገኖቼ። ተስፋ የቆረጠን ሰው እንዲያንሰራራ ማድረግ፣ መንገድ የጠፋውን ሰው መንገድ ማመላከት፣ እንዲህ ከዚህ በላይ ፈውስ አለ ወይ? እግዚአብሔር ይመስገን። ድሆች ዕውሮች ናቸው። ድሆች የታሰሩ፣ ድሆች የተጠቁ ናቸው። ሁሉ ሰው ነው የሚያጠቃቸው። ድሃን የማያጠቃው የለም። ድሃን ሕፃን ልጅ ይዳፈረዋል። ድሃን ሌላኛው ድሃ ሁሉ ያጠቃዋል። ድሃን ባለጠጎች ያጠቁታል። እዚህ ጋር ባለጠጋው ቤት ሲሰራ የድሃውን ቤት ስለመጠቅለል የሚያስበው። እግዚአብሔር ይመስገን እኔ ቤት ሰርቻለሁ፣ የእነሱን ጣራ ደግሞ ብመታላቸው እኮ እኔም ከላይ ስመለከት ጥሩ ነገር አያለው አይልም። ከምድራውያን ሹሞች ጋር ተሻርኮ ስለ መቀማት ነው የሚያስበው ወገኖቼ። የድሃ ገንዘብ አይቀማም፣ ነውር ነው ወገኖቼ። ለልጅ እሳት አይቀመጥም። ድሃ ማለት የሚፈርድ መንግስት ባይኖረው የሚፈርድ አምላክ ያለው ነው። ለድሆች የሚሟገትላቸውን አንችለውም ወገኖቼ። እኛ የምንፈራው ፖሊስ የሚጠራብንን ነው። እግዚአብሔር ይመልከተው የሚለው እሱ ነው የሚያስፈራው። ፖሊስንም ማመን ኬንያ ብትሻገሩ እኮ ታመልጡታላችሁ። ድንበር ቢሻገሩ ሞትን ቢሻገሩ የማያመልጡት አንድ ዳኛ አለ፣ እግዚአብሔር ይባላል። የድሃ ላብ አይለፍባችሁ ወገኖቼ፣ ትውልድ ያሰጥማል። ብዙዎቻችን ወገኖቼ ብዙ ነገሮች የማይሳኩት፣ ብዙ ነገሮችን ማከናወን የማይቻሉት ምናልባት አያት ቅድመ አያቶቻችን ባሪያ እያሉ አሽከር እያሉ ያሰቃዩት ደርሶብን ሊሆን ይችላል ወገኖቼ። ይደርሳል፣ ትውልድ ያስራል። በሀገራችን የነበሩ ትልልቅ ባላባት የሚባሉ ሹማምንት የሚባሉ ልጅ ሲሞት የእኔ ልጅ እንዴት መቃብር ብቻውን ያድራል እያሉ ባሪያ ከነነፍሱ ይቀብሩ ነበር። ይሄ የሩቅ ዘመን እንዳይመስለው የቅርብ ዓመታት ላይ ነበር ታሪካችን ነው። የቅርብ ዓመታት ላይ እንዲህ ግፍ ሲሰሩ የኖሩ ዛሬ በረሃብ ዘመን እኮ አይደለም፣ ጥጋብ በነበረበት ዘመን ለቤት ሰራተኛ ለአሽከር ለብቻ እህል አዘጋጅተው እህል ውሃ የማይል የሚሰጡ ነበሩ። ሳይቸግር ወገኖቼ፣ ሳይቸግር። ድሃ እኮ ጌታዬን ያኑርልኝ እመቤቴን ያኑርልኝ ያለ የሚጸልይ እኮ ነው።
የሀብታም ልጅ እኮ መቼ ሞተ በወረስኩ ነው የሚለው። በተለያዩ ዘመናት ትልልቅ ባለጠጎችን ሶስት የሚያህሉ አማክሬያለሁ። ሶስቱ አንድ አይነት ቃል ነግረውኛል። አንድ አይነት ቃል በተለያየ ዘመን ነው። በ10 ዓመት ልዩነት በ10 ሊሆን ይችላል። እነኚህ ሰዎች አንድ አይነት ድምፅ ነው ያሰሙ፣ እያለቀሱ ስብር ብለው ልጆቻችን እኮ መቼ ነው የምትሞቱት አሉን። ሀብታም ስትሆን ልጅ ሞትህን ይመኛል። የድሃ ልጅ ግን እናቴን ትኩስ እንጀራ አብልቻት ብሞት አይቆጨኝም ይላል። ወገኖቼ እውነተኛ ዘመድ ድሃ ነው። እውነተኛ ዘመድ ድሃ ነው። መቼም ስለ ድሃ ስንናገር ብዙ ሰው ላይጥመው ይችላል። አንድ ጊዜ ስለ ድሆች እያስተማርኩኝ እንደው ስለ ድሃ ስለ ድሃ ሳስተምር አንድ ባለጠጋ ሴት አቋረጡኝ ትምህርቱን። እንደ ድሃ ድሃ አትበል፣ ማዘን ለኛ ለባለጠጎቹ ነው። ድሃ ምን አለበት? ኮሌስትሮል የለበት፣ ግፊት የለበት፣ ስኳር የለበት፣ ለእኛ ነው እንጂ ማዘን። እውነት ነው። እነሱም ተቸግረው ነው። ሁሉም ችግሩን የሚያውቀው ባለቤቱ ነው። ምናልባት ለድሃው እግዚአብሔር በጤና እየከፈለው ይሆናል። ግን ጤና እንድናገኝ የልብ ሰላም እንድናገኝም ድሆችን ማሰብ ይገባል። ቤተ ክርስቲያን ገንዘብ አስጨንቋት ባንክ ስለማቋቋም ማጥናት የለባትም። ድሃ ስለመርዳት ነው ማሰብ ያለባት ወገኖቼ። እንዲህ በዓለም ላይ እኮ ቤተ ክርስቲያን እናት ነች። ልጇ እየተራበ ሌላ እቅድ የምታቅድ እናት የለችም። ወገኖች የቤተ ክርስቲያንን መልክ ማጥፋት የለብንም፣ ማጥፋት የለብንም። ዛሬ እዚህኛው ባንክ አድርጉልን፣ እዚህኛው ባንክ የቤተ ክርስቲያን ገንዘብ ጨምሩልን፣ እንዲህ አይነት አድራጉ ምንድነው እንዲህ አይነት ጥቅም ደግሞ ለካህናት እንስጥላቸው የሚሉ ባንኮች አሉ። ገንዘባችን ብዙ ስለሆነ ምን ይሰራል ይህ ሁሉ ገንዘብ? እዚያ የተፈናቀለው በጦርነት የወደመው የኛ ክርስቲያን ወገን አይደለም ወይ? አልታደልንም ወገኖች፣ አልታደልንም፣ አልታደልንም። ለተፈናቀሉ ህዝቦች እንኳ ተሰብስበው አባቶቻችን የሚወስኑት 5 ሚሊዮን ብር ሰጥተዋል። ምን ሊያደርግ ነው 5 ሚሊዮን ብር ወገኖች? ምን ሊያደርግ ነው ወገኖች? የጥቂት እንደ ሰዎች ደሞዝ ይሆናሉ ወይ? እንኳን የወደመ ከተማን ለማንሳት ስጦታችን ራሱ ስላቅ ነው፣ ስላቅ ነው። ከድሃ የተቀበልነውን ገንዘብ ለተቸገረ ድሃ ለመስጠት እንኳን እየተቸገርን ያለ ነው። ለነገሩ የሚገርም ነገር ነው ወገኖቼ። ስጡ ብለን የምንሰብከው እኛ ነን፣ የሚሰጠው ሌላ ነው። ከኛ አህዛብ የምንላቸው እኮ ናቸው እየሰጡ ያሉት ወገኖቼ። ሲሰጡም አያዩ አያዩም ወገኖቼ። የኛ ድሃ እንኳ እየሄደ እነሱ ጋር ይቀበላል። ቤተ ክርስቲያን ድሆቿ እንዳይከብዷት ነው የሚለው። ድሆቿን መቻል አለባት፣ ሽክፍ ማድረግ አለባት። ይሄ የክርስቶስን እርቃን መሸፈን ነው። የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ለካ ለድሆች የጌታን ዓመት፣ ዓመተ እግዚእን፣ ዓመተ ምሕረትን እሰብክ ዘንድ ልኮኛል አለ ጌታ። ድሆች የዕለት ጉርስ የተቸገሩ ናቸው። መቼም የዕለት ጉርስ ካልቸገረን በጣም ቀላል ነው ለኛ። 5 ሳንቲ ይቸግራል ወገኖቼ። እስቲ ውጡና መንገድ ላይ እስቲ ቆፈር ቆፈር አድርጉ፣ ይገኛል? አይገኝም። ለሌለው ሰው ስባሪ ሳንቲምም ውድ ነው። የእንግሊዝ ንግስት ልጅ እገሌ ሀገር ተራበ ቢሏት አይስክሬም አይበሉም አለች። እንደ ቢጠፋ ቢጠፋ አይስክሬም ይጠፋል ያለች። ለእሷ እንግዲህ የመጨረሻ ትንሹ ነገር አይስክሬም ነው። ዛሬ ስንበላ የራበውን ማስታወስ እሱ ነው መንፈሳዊነት። እኔስ በልቻለሁ፣ ለልጆቼ ሰጥቻለሁ። እገሌ ለልጆቿ ሰጥታ ይሆን? ወልዶ ለልጅ መስጠት አለመቻል ትልቅ ፈተና ነው ወገኖቼ። ልጆቻችን በጤና እንዲያድጉ፣ ልጆቻችን እኮ በሙዚቃ ነው የሚበሉት። እዚህ ጋር ተቆልፏል። ምን አይነት ትራፊክ እንደዘጋው አይታወቅም።
እነሱን ለመመገብ 2 ሰዓት ግቢ ተሯሩጦ ነው። የእነኛ የድሃ ልጆች ረሃብ ነው የዘጋው። አብራችሁ ብታስቀምጧቸው እነኛ አምሮት አላቸው፣ ይከፍቱላቸዋል። ጥርግ አድርገው ይበላሉ። ለልጆቻችን ጤንነት የድሃ ልጆችን መንከባከብ አለብን። የእኛን ልጆች ጤንነት ለመጠበቅ፣ የእኛን ልጆች የተሟላ ሰብዕና ለመስጠት የድሃ ልጆችን በእውነት መጎብኘት አለብን። ድሆች ፍቅር የተራቡ ናቸው ወገኖች። ምናልባት እኛ የሚደውል ሰው በዝቶብን እያጠለልን ሊሆን ይችላል። አንዳንድ ጊዜም ደግሞ እንደው ዝግ የሆነ ፋይል ውስጥ እየከተትን ሊሆን ይችላል። አንድ ስልክ የማያገኝ ሰው አለ። እንደምን አደርክ የሚለው ሰው ሳያገኝ የሚውል ሰው አለ። ፍቅር የተራበ ብዙ ነው። ድሃውን ችግረኛው እንጀራ ብቻ አይደለም የራበው፣ ፍቅርም ርቦታል። ባለጠጎች እኮ ፍቅር የራባቸው ናቸው። በዙሪያቸው ያለው ሰው ከነሱ ይልቅ የገንዘባቸው ወዳጅ ነው። የዓለም ፍቅር ከእንካ ጋር የቆመ ነው። እንካ ሲቆም ይቆማል። ስለዚህ ባለጠጎች ራሳቸው ፍቅር የተራቡ እውነተኛ ወዳጅ የተራቡ ናቸው። እነሱም አይፈልጉም እውነተኛ ሲያገኙ። አዝማሪና አጫዋች ነው የሚወዱት። የእግዚአብሔር ሰው አይወዱም። እውነተኛ ድሃን አይወዱም። የሚያሳዝን ነው። አብዛኛው ደግሞ የድሃ ልጅ የነበረ ነው። አዎ ድሃ ቅድም እንዳልኳችሁ ነው። እየተበደለ ይቅርታ ይጠይቃል። ማኩረፍ አይፈቀድለትም። ማዘን አይፈቀድለትም። ብሶቱን ማሰማት አይፈቀድለትም። በእውነት አንዳንድ ሰዎች ሲሉ ሰምታችሁ ታውቃላችሁ? ችግር አይኑ ይጥፋ ይላሉ። ዝቅ ያደርጋል ነው፣ ያዋርዳል ነው። አዎ ወገኖች፣ የድሆችን ቦታ ማስያዝ አለብን። ድሃ ነበርኩ የማይል ባለጠጋ ብዙ አይደለም። ብዙ ባለጠጋ ድሃ ነበርኩ ይላል። ብዙ ድሃም ባለጠጋ ነበርኩ ይላል። እኔ አንድ እናት ገጥመውኛል። መሀል ከተማ አዲስ አበባ ላይ ትልልቅ ቤቶቻቸው አሁንም አሉ። ትልልቅ ቤቶች የነበሯቸው ሴት ቤተክርስቲያን ደጃፍ ላይ ለማኝ ሆነው እናቴ ታውቃቸው ስለነበረ እሷ ጋር ታሳድራቸው ነበረ። ልክ 11 ሰዓት ሲሆን ለልመና ደግሞ ይወጣሉ። ይሄንንም ስራ ብየው በማለዳ ነው የምወጣው ይላሉ። የምንወድቅበት ከፍታ ወገኖች መግለጫም የለውም። ለሰጪው አይቸግረውም፣ ሲያበለጥግም ሲያደህይም አይቸግረው። ስለዚህ ወገኖቼ ዛሬ ድሆችን ገሸሽ ካልን ግብዝ ሆነናል። ግብዝ ሰው የኖረውን ኑሮ የሚረሳ የሚመጣውን የሚረሳ ነው። ድሆች ከከፍታ የወረዱ ናቸው። ብዙ ባለስልጣን የነበሩ ሰዎች፣ ተሹሞ የተሻሩ ሰዎች ረሃብተኛ ችግረኛ ሆነዋል። ሰው ከወደቀ በኋላ በድሏችሁ እንደሆነም አትውቀሱት። በቃ ሁለት ጅራፍ የለም፣ ሁለት ጅራፍ የለም። እኛም ማንቀጫ ያደረገን ልብና ኩላሊትን እየወጋጋ የሚቀጣል ተውት። ጠላትህ ቢራብ አብላው ነው አይደለ? እንኳን እናንተን ሰጪ ያደረጋችሁ ያ ጠላታችሁ እኮ ሊገላችሁ ነበር የወጣው። አኑሯችሁ እናንተን ሰጪ ካደረጋችሁ ለእግዚአብሔር ብላችሁ አድርጉት። በወህኒ የወደቁ ብዙዎች አሉ። በልጆቻቸው የተጠቁ ብዙዎች አሉ። አዎ ድሆች እስረኞች ናቸው። ችግር እስረኛ ነው የሚያደርገው። ችግር ጎበዙን አንገት ያስደፋል። እናንተ የምትኖሩት ለዚህ ነው። ደስ ይበላችሁ። ቀና ለማድረግ ሰው ነው። ለዚህ ነው የተጠራችሁት። እግዚአብሔር የደረቁ አጥንቶችን ያለመልማል። ለነኛ ለባቢሎን ምርኮኞች የተነገረ ቃል ነው። 70 ዓመት ሙሉ ተስፋቸው ደርቋል። አገር የለን፣ መቅደስ የለን፣ ይሄው የልጅ ልጅ እያየን ነው፣ ዋጋ የለውም የኛ ነገር እያሉ ነው። እግዚአብሔር የደረቁ አጥንቶችን አለመለማቸው፣ እስትንፋስና ሕይወት ዘራባቸው፣ የማይመከቱ ሕያው ሰራዊት አደረጋቸው። ክርስቲያን ማለት ከደረቀ ግንድ ላይ ፍሬ ይወጣል ብሎ የሚያምን ነው። እስቲ እዚህ ሰው ላይ ሞክሩት፣ ይሄ የደረቀ ግንድ ላይ ሞክሩት።
አንድ ባለጠጋ ሴት በጣም ተቸግራ ያሉትን ችግሮቿን ነገረችኝ እና የወሰደችውን እርምጃ ምን የተማረ ሱፍ ለባሹ እዚህ ሀገር የተማረ፣ እንግሊዝ የተማረ፣ አሜሪካ የተማረ ብዙ ቀጠርኩኝ አለች። በሙሉ እየዘረፉኝ ነው የሚሉት አለች። ለዘረፋ ለዘረፋ ለምን የጎዳና ተዳዳሪ አይዘርፈኝም? ቢያንስ ችግረኛ ነው ብዬ እነሱን ትንሽ ትንሽ እያሰለጠንኩ ልብስ አስገባው አለች። ከዛን ቀን ጀምሮ አንድ ዕቃ አልጠፋኝም አለች። የማይታመኑ የሚመስሉ ሰዎች በጣም ታማኝ ናቸው ስናምናቸው። የእምነት ዕዳ የሚይዘው ከተማረው ሰው ይልቅ ላልተማረው ነው። ዛሬ ትምህርት ያወከው ዓለም ላይ ነው ያለነው። የተማሩ ደናቁርትን ተሸክመን ያለነው። ያልተማረ የጠበቀውን አገር የተማረ ነው ያፈረሰው። ወገኖች፣ የተማረ ያፈረሰው። ጣሊያን በኢትዮጵያ ላይ ያላደረገውን፣ ጠላት የተባለ ያላደረገውን የተማሩ ልጆቻችን ናቸው ያደረጉብን። ትምህርት እሱን ማወቅ ነው። ብዙ እስረኞች ዛሬም አሉ። በስሜት የታሰሩ ሰዎች አሉ። ስሜት ሁልጊዜ የሚገዛቸው ሰዎች፣ ሆበል እያሉ በቃ የሚገቡ ሰዎች አሉ። በይሉኝታ የታሰሩ ሰዎች አሉ። በግድ የሚያደርጉት ግን ይሉኝታ ስላለባቸው ጉልበታቸውን የሚጨርሱ፣ በኃጢአት የታሰሩ ሰዎች አሉ። በይሉኝታ የታሰሩ፣ በቂም በቀል የታሰሩ ሰዎች አሉ። በሆዳቸው የታሰሩ ሰዎች አሉ። በጥላቻ በዘረኝነት የታሰሩ ሰዎች አሉ። በባዕድ አምልኮ የታሰሩ፣ በበሽታ የታሰሩ፣ በስስት የታሰሩ ሰዎች አሉ። የታሰሩትን እፈታ ዘንድ ልኮኛል። ጌታ ይፈታል። የሉቃስ ወንጌል የድሆች ወንጌል ነው። በሉቃስ ወንጌል በምዕራፍ 2 ቁጥር 8 ጀምሮ ስታነቡ ጌታ በተወለደ ጊዜ ካህናትና ሊቃነ ካህናት አልተገኙም። የልደት ጥሪ የደረሳቸው እረኞች ናቸው። ድሆች፣ ቤት የሌላቸው፣ መንጋቸውን በመስክ ላይ ሲጠብቁ ያደሩ እነሱ የጌታን መወለድ አዩ። ጌታ ለልደቱ የዓለም መንግስታትን መጋበዝ ይችል ነበር። ድሆችን ጋበዘ። የሚደንቅ ነው። የሚደንቅ ነው። እረኛው ለእረኞች ተገለጠ። በሉቃስ 2 ቁጥር 22 ላይ እመቤታችን ቅድስት ድንግል ማርያም እንደ ሕጉ ልማድ ጌታን በ40 ቀኑ ወደ ቤተ መቅደስ በወሰደች ጊዜ ርግብና ዋኖስ መስዋዕት አድርጋ አቀረበች፣ መባ አቀረበች። ርግብና ዋኖስ በዘሌዋውያን 12 ቁጥር 8 ላይ የድሃ መስዋዕት ነው። እንደው ምንም ማቅረብ ያቃታት ድሃ ርግብና ዋኖስ ታምጣ ነው የሚለው። ስለዚህ ጌታችን ኢየሱስ ክርስቶስ እናቱ ማርያም ድሆች ስለነበሩ የድሃ መስዋዕት ቀረበለት። በሉቃስ ወንጌል በምዕራፍ 16 ቁጥር 21 ጀምሮ ድሃው አልዓዛርና ባለጠጋው ነዌ እናገኛለን። የሉቃስ ወንጌል የድሆች ወንጌል ነው። ባለጠጋው በዚህ ምድር ላይ ጌታ ነበረ፣ በሰማይ ግን ከርታታ ሆነ። አልዓዛር በዚች ምድር ላይ ቁስለኛ ነበረ፣ በሰማይ ግን በአብርሃም እቅፍ ነበረ። ነዌ በምድር ላይ የሚጠፋውን መስጠት አልቻለም። የሚጠፋውን ገንዘብ መስጠት አልቻለም። በሰማይ ግን የማይጠፋ እሳት ገጠመው። እግዚአብሔር በሰማይም ይጋብዛል፣ በዘላለም ቤትም ይክሳል። ዘመን ያለቀ አትበሉ፣ በሰማይም ሊጋብዛችሁ ይችላል። እግዚአብሔር ሁሉ ዓለሙ ነው። ሁሉ ችሎታው የሚገለጥበት አደባባይ ነው። በሉቃስ 18 ቁጥር 16 ላይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። የእግዚአብሔር መንግሥት እንደነዚህ ላሉት ናትና። ሕፃን ምንድን ነው? ድሃ ነው። ሕፃን እኮ የምንወደው ድሃ ስለሆነ ነው። ምንም የለውም። ጡት ለምኖ የሚያድር ነው። ጡጦ ለምኖ የሚያድር ነው። ጨርቅ የሚገዛለት ሳይከፍል ነው። በድህነት የሚኖር ነው። ደግሞ የተሰጠው መብት ደግሞ የሌለውን አምጡ እያሉ ያለቅሳል። የማልቀስ መብት ሁሉ አለው። የመውረስ መብት አለው። ያለፋበትን። እነዚህን ድሆች ወደ እኔ ይመጡ ዘንድ አትከልክሏቸው ሕፃናትን።
ዛሬ ህፃናትን ወደ አስጠኚ፣ ህፃናትን ዛሬ ወደ መዝናኛ ቦታ፣ ህፃናትን ዛሬ አዲስ አበባ ብትሄዱ ጭቃና ቡካ ወደሚባል ፕሮግራም ሁሉ፣ እግዚአብሔር ይመስገን እኔ ጭቃ በነፃ ነው ያቦካሁት። ለካ ጭቃ ማቡካትም ለተፈጥሮ ያስፈልጋል። ዛሬ በክፍያ ሆኗል። ሰዶ ማሳደድ የዚህ ዓለም ነገር። ለማንኛውም መመለሳችን ስለማይቀር ብዙ ርቃችሁ አትሂዱ። ይህ ዓለም የሚለፈልፈውን ነገር ብዙ አትራቁ። ወደፊት እበት ለቅልቃችሁ መደብ ላይ ተኙ ይባላል። ስለዚህ እሱንም ብዙ አታርቁት፣ ብዙ ላልጋም አትሻሙ። ወደፊት የሚያስፈልገው ቁጢጥ ብሎ መሬት ላይ መቀመጥ ነው። መቼም ዘመናዊነት መጨረሻ የሚያዝልን ድህነት ነው። ይኸው ምግብ ለማግኘት ብዙ እንደክማለን፣ ከተሰበሰበ በኋላ አትብሉ ይባላል። ሰጥቶ የሚነሳ ዓለም ወገኖቼ፣ ሰጥቶ የሚነሳ ዓለም። የሌለው በበላው ይላል፣ ያለው ደግሞ ሐኪም ቆሞበታል ጉሮሮ ላይ። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ሕፃናትን ወደ እግዚአብሔር ማምጣት አለብን። ለሕፃናት የሚያስፈልጋቸው እንግሊዝኛ ማወቅ አይደለም፣ ጌታን ማወቅ ነው። ጌታን ማወቅ ነው። እንግሊዝኛ የሚያውቀውማ ከፎቅ ራሱን እየወረወረ እኮ ነው። ምንም አልጠቀመውም። እውነተኛ እውቀት እግዚአብሔርን ማወቅ ነው። እሱን አሳውቋቸው። እግዚአብሔር ገብቷቸው ሌላው ባይገባቸው ይሻላል። ሀገራችን የኖረችው ሕፃናቱ ዳዊት እንዲደግሙ ነበር ይላኩ የነበረው። እድሜያቸው ረዘመ። ዳዊት ደጋሚ እድሜው ረዥም ነው። ሀገርን ቤተሰብን አያውኩም ነበረ። እናት አባታቸውን ጌታዬ እመቤቴ እያሉ ነበር የሚጠሩት። ክብር ባለበት እድሜ ያለ ወገኖቼ፣ ሕፃናት ድሆች ናቸው። ወደ ጌታ እናምጣቸው፣ ወደ ጌታ እናምጣቸው። ጌታ ጋር ያስቀመጥ ነው አይባክንም ወገኖቼ። በጠዋት ወደ እግዚአብሔር ቤት የገባ እስከ ሰርክ ድረስ ይቆያል። በሉቃስ 21 ቁጥር 1 ላይም የድሃ ስጦታ እናገኛለን። አንዲት ድሃ የነበረቻት 2 ሳንቲም ነው። ባለጠጎች ትርፍና ኪሳራቸውን አመዛዝነው አይጎዳኝም ይሄን ያህል ብሰጥ ብለው በሚሊዮን ሰጡ፣ በሺህ ሰጡ። እቺ ሴት 2 ሳንቲም ሰጠች። ጌታ ምን አለ? ይቺ ሴት ያላትን በሙሉ ሰጠች አለ። በመቀነቷም የነበረው በቤቷም የነበረው 2 ሳንቲም ነው። ያላትን ሁሉ ሰጠች። ጌታ የድሃን ስጦታ አክባሪ ነው፣ አክባሪ ነው። አንዲት ሴት ስትናገር ወልጄ ያልታረደ የከብት አይነት የለም፣ ያልመጣ ስጦታ የለም አለች። እስካሁን ድረስ ባለጠጋ ነች። እስካሁን ድረስ የማረሳው ከቤቴ ባሻገር በመኪና ስወጣ ትንሽ ሳንቲም ጣል የማደርግላቸው አንዳንድ ያልፋቸዋለሁ። አንድ ድሃ ሴት ለዘመናት ነው የሚለምኑት። ይሄ ራሱ እኮ ትልቅ ጥያቄ ነው ወገኖቼ። እናንተ ትምህርት ቤት ስትሄዱ ይለምን የነበረ ሰው ስራ ይዛችሁም ይለምናል። ወልዳችሁ ልጃችሁ ወለድ ቶቶ ይደግልህ ይላችኋል። ማፈር አለባችሁ። መቼ ነው ከዚህ መቀመጫ የምታስነሱት? ነውር እኮ ነው። እግዚአብሔር የእናንተን ታሪክ ለውጦ እስከ ልጅ ልጃችሁ እንዴት ይለምናል ይሄ ሰውዬ? እሱን እንተወው አሁን። ታዲያ እኛ ሴት ወለደች መባልን ሰምተው ከለመኑት ላይ ቅቤ ገዝተው ንጹህ ቅቤ አንኳኩተው ገቡ። መኝታ ቤቴ ገብተው ገለጥ አድርገው ያንን ቅቤ አናቴ ላይ ቅብት አድርገው ይደግልሽ ብሎ ወጡ አለች። እስከ ዛሬ ድረስ ያ ስጦታ በአይምሮዬ ላይ አለ። ጌታ ያችን የድሃዋን 2 ሳንቲም አክብሮ ተቀበለ። ትንሹን ብዙ አድርጎ የሚቀበል ጌታ ስሙ ይባረክ። ፍቅር ሲኖራችሁ ትንሹን ትልቅ አድርጋችሁ የምትቀበሉት። የድሆች ትንሽ ስጦታቸው ትልቅ ነው ወገኖች፣ ትልቅ ነው፣ ትልቅ ነው። አንዳንድ የመጣው በጉልበት እኮ ያግዙናል። ቤታችንን ይጠራርጉልናል። እንደው በርበሬውን ስንት ነው ያምሱልናል። እንደው ሽሮውን ያዘጋጃጁልናል። ከምንም አንቆጥረውም አይደለም። እሱም በገንዘብ ብትለውጡት ስንት ነው? እየሰጧችሁ እኮ ነው፣ እየረዷችሁ እኮ ነው፣ እያገዟችሁ ነው። የባለጠጋ ህይወት ያለው እድሃ ላይ ነው። ምንም ፋብሪካ ቢከፍት ምንም ኢንዱስትሪ ቢያቋቁም በድሃ ጉልበት ነው። የዚህን ዓለም ባለጠጎች ተሸክመው ያሉ ድሆች ናቸው። መንግስት የቆመው በድሃ ወታደር ነው። መቼም ባለጠጋ ወታደር አይጠብቀውም። የድሃ ልጅ ነው የሚጠብቀው። አገር የሚጠብቅ ድሃ ነው። ባለጠጋ የሚባለው ትንሽ ነቃ ነቃ ያለው ቪዛ አስመትቶ ነው የሚጠብቀው። ትንሽ ሲታወቅ ከቻለ አሜሪካ ይበራል፣ ካልቻለ ኬንያ ገብቶ አድሮ ትኬት ፈላልጎ ይሄዳል። የደህና ቀን ወዳጅ።
እናቱ ጣር ይዟት የሚሄድ ሰው የለም። አገር እናት ነች። እናቱ ጣር ይዟት ይበራል። አገር የሚጠብቅ ድሃ ነው። መንግስት ማሰብ ያለበት ለድሃ ነው። መጨነቅ ያለበት ለድሃ ነው። ባለጠጋውማ ብታባርሩትም ደሴት ገዝቶ ይኖራል። ኢትዮጵያ ግን ለድሃ ብቸኛ ሀገሩ ናት። ለድሃ የምትቆም ቤተ ክርስቲያን ታስፈልገናለች። ለድሃ የሚቆም ክርስትና ያስፈልገናል። ለድሃ የሚቆም መንግስት ያስፈልገናል። ይህንን ነው ለበላዮቻችን መምከር ያለብን። እግዚአብሔር አምላክ የድሆችን ጩኸት የምንሰማበት ዘመን ያቅርብልን። እግዚአብሔር ለድሆች እንጀራን ለእኛም ደስታን ደግሞ በቸርነቱ ያድለን። የሉቃስ ወንጌል የድሆች ወንጌል ነው። የትዕግስት ወንጌል ነው አልን። የሴቶች ወንጌል ነው አልን። አሁን ደግሞ የድሆች ወንጌል ነው። ሁሉንም የምትይዝ ጌታችን በእውነት እናመሰግንሃለን። ሁሉ ያንተ ነው። ያንተ ከሆነ የቀረብን ነገር የለም። ተመስገን። እኛን ባሪያዎችን ደግሞ የቸርነት ድሃ እንዳንሆን፣ የልግስና ድሃ እንዳንሆን፣ የርኅራኄ ድሃ እንዳንሆን ስለተጨነክልን ስለመከርከን ተመስገን። ይሄ ቃል ሀገርን ቤተክርስቲያንን የሚመሩንን ሁሉ የሚለውጥ እንዲሆን እንጸልያለን። ይሄ ቃል የሚበዛ የሚያፈራ ብዙ የእርዳታ ተቋማትን ብዙ የምስኪኖች መርጃዎችን የሚያቋቁም እንዲሆን እንጸልያለን። እኛም በሰጠህን ዘመን ሁሉ ሳንሰስት በጉልበትም በራእይም ወጥተን ድሆችን እንታደግልህ ዘንድ በቀረው ዘመናችን ላንተው ተገለጥበት። ይኸው ፈቃዳችንን እንሰጥሃለን። አቅሙን አንተ አድለን። የድሆች መድህን አድርገን፣ የተጠቃውን የምናስጥል አድርገን፣ ለድሆች ጌታ ሆይ ንብረታቸው ክብራቸው ለተቀማባቸው ጠበቃ የምንሆን አድርገን፣ ጌታ ሆይ ካለው ጋራ ቅንጭብ የምናረብድ ሳይሆን፣ ካለው ጋራ እንደው ጌታ ሆይ ከተማውን የምንዞር ሳይሆን ከሌለው ጋራ የምንሰለፍ አድርገን፣ አንተ ካለህበት ቦታ እንዳናረፍድ እርዳን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።